السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين። أما بعد። ይህ የዕለተ ሰኞ ሸዋል 18 1436 ክፍል 26 የፈድሉል እስላም ትምህርት ነው። ባለፉት ሁለት ሳምንቶች አኺር ዘመን ላይ ዲን እስላም ላይ መጽናት ያለውን ደረጃና ሐቅን ሐቅ መሆኑን ካወቀን በኋላ ሰዎች ስላጣጣሉትና የተለያዩ ስሞችን ስለሰጡን ሐቅን መተው እንዳሌለብን የሚያሳዩ ሐዲቶችን ንሱሶችን ጠቅሰናል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ከዚህ ክታባቸው የመጨረሻ የሆነውን ባብ አስቀምጠዋል። ቃለ ረሒመሁላህ ባቡ ተሕዚሪ ሚነል ቢድዓ፣ ከቢድዓ ማስጠንቀቅ የሚቻል መሆኑን እንደዚሁ አንገብጋቢነቱንና የቢድዓን አደገኝነት የምናይበት ባብ ነው ይላሉ። ቢድዓ ብሎ ማለት ዲን ላይ መሰረት ያሌለው ነገር ማለት ነው። ሰዎች ወደ አላህ ያቃርባል ብለው የሚሰሩት በቁርአን በሐዲስ በሰሐቦች ያልታወቀ ነገር ማለት ነው። በመሰረቱ ዲናችን ሙሉ ነው። ረሱል ሰለላሁ ዐለይሂ ወሰለም ዲኑ ሳይሟላ አልሞቱም። አላህም በተከበረው ቁርአኑ ሱረቱል ማኢዳ 3ኛው አያ ላይ አልየውመ አክመልቱ ለኩም ዲነኩም ብሎናል። ዲናችሁን ሙሉ አድርጌያለሁ ብሏል። ሙሉ የሆነ ነገር ምንም ተጨማሪ አይፈልግም። ዲን ላይ ንያችን ጥሩ እንኳ ቢሆን አዲስ ነገር መጨመር የተከለከለ ነው። የንያችን ጥሩ መሆንና ኸይርን ነገር መውደድ ዲን ላይ አዲስ ነገርን ለመጨመር ምክንያት ሊሆን አይችልም። አላህ ሞልቶታል። አላህ የሞላውን ነገር እኛ ለማስተካከል መሞከር አላህን ስብሓነሁ ወተዓላ አለማክበር ነው። ነቢዩም በሐዲታቸው በዲናችን ላይ አዲስን ነገር የጨመረ ሰው ስራው ተመላሽ ነው ብሏል። እኛ ያላዘዝነው ነገር የሰራ ሰውም ስራው ተመላሽ ነው ብሏል። ቀጥሎ ባሉ ሐዲቶች እንደምናየውም ሱናዬን አደራችሁን አዳዲስ መጤ ነገሮችን ተጠንቀቁም ብለዋል ዓለይሂ ሰላቱ ወሰላም። ኹጥባ በሚያደርጉበት ጊዜም ኢነ ኸይረል ሐዲስ ኪታቡላህ ወኸይሩል ሀዲ ሀዲዩ ሙሐመድን ወሸሩል ኡሙሪ ሙሕደሳቱሃ ይሉ ነበር። ከንግግሮች ሁሉ የተሻለ ያማረ ንግግር የአላህ ንግግር ነው። ከመንገዶች ሁሉ የተሻለ ጎዳና የሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር አዳዲስ ዲን ላይ የሚለጠፍ ነገር ነው እያሉ ያስጠነቅቁ ነበር። ኢዘን ሱናን ማወቅና መከተል እያንዳንዳችን ግዴታ ነው። ቢድዓና አዳዲስ መጤ ነገሮችን ማወቅ መጠንቀቅ እያንዳንዳችን ግዴታ ነው። ሰዎች ቢድዓን ሰሩ ብለን ጥሩ ነው ብለን ቢድዓ ውስጥ ልንገባ አይገባን። ሼኹ ረሒመሁላህ ተዓላ ካሁን ቀደም በቢድዓ ዙሪያ ብዙ ሐዲሶችን ጠቅሰዋል። ራሱን የቻለ ሁለት ባብም አስቀምጠዋል። ባቡ ማ ጃአ አነል ቢድዓተ አሸዱ ሚነል ከባኢር፣ ቢድዓ ከከባባድ ወንጀሎች ሁሉ የከፋ ነው ብለው አንድ ባብ አስቀምጠዋል። ከዛ ቀጥለው ደግሞ አነላህ እሕተጀዘ ተውበተ ዐላ ሳሒቢ ቢድዓ፣ ቢድዓ የሚሰራ ሰው አላህ የተውበትን በር ዘግቶበታል፣ ያኒ ተውበት ለማድረግ አይፈልግም፣ አላህም ለተውበት አይወፍቀውም ብሏል። በተጨማሪ ደግሞ እዚህ መጨረሻ ላይ አተሕዚር ሚነል ቢድዓ ብሎ አምጥቷል። በዚህ መልኩ ተደጋግሞ መነሳቱ በተለያዩ ባቦች በተለያዩ ርዕሶች ስር ከቢድዓ ጋር ተያያዥነት ያላቸው የቁርአንና የሐዲስ ጥቅሶች መምጣታቸው ደጋግ ቀደምቶች ቢድዓን ምን ያክል ይፈሩት እንደነበረ ያሳያል። እኛም ደግሞ ቢድዓን መፍራትና መጠንቀቅ እንዳለብን የሚያሳይ ነው። አንድን ነገር አደገኝነቱን ባወቅነው ቁጥር በዛው ልክ እንሸሻለን። ቸላ ባልነው ቁጥር በዛው ልክ እንዘናጋለን፣ ሳናውቀው እዛ ውስጥ እንገባለን። የቁርአንና የሐዲስ ጥቅሶች መብዛታቸው ሙእሚኖችን ኢማን፣ የቂን ጥንካሬ ይጨምርላቸዋል። ቁርአንና ሐዲስ የደጋግ ቀደምቶች ንግግር ሲነገር ደስ የማይለው ሰው የተደበቀ ቢድዓ አለበት ማለት ነው። ውስጡ ላይ ሐቅና ባጢል እንዲለያ አይፈልግም ማለት ነው። አህለል ሐቅ ሐቅን እንደሚወዱት ሁሉ ሐቅን እንደሚናፍቁት ሁሉ አህለል ባጢልም ባጢልን ይወዳሉ። ባጢል ሲነካም ደስ አይላቸው። አልኢማም ሹዕባ ረሒመሁላህ ተዓላ ያሉ አህለ ሱና ማለት ማን ነው ተብሎ ሲጠየቁ ስለ ቢድዓ ሲነገር ቅር የማይሰኝ ሰው ነው ብሏል። ቢድዓን ሰዎችን ማስጠንቀቅ የደጋግ ቀደምቶች አካሄድ ነው። ከሽርክና ከኩፍር እንደምናስጠነቅቀው ከቢድዓም ልናስጠነቅቅ ሰዎች ቢድዓ እንዲሸሹ ልናደርግ ይገባናል። መስፈርቱን ከማሟላት ጋር ማለት ነው እዚህ ላይ እንደሚጠቀሰው። وعن عرباض بن سارية رضي الله عنه وأرضاه፣ ዒርባድ ብን ሳሪያ በመባል የሚታወቁ ሰሓቢ አላህ ስራቸውን ይውደድላቸውና قال አሉ ወዐዘና ረሱሉላህ የአላህ መልእክተኛ መከሩን፣ መውዒዘተን በሊጋ እጅግ በጣም ልክ የደረሰ ምክርን መከሩን። ወጅለት ሚንሃ አልቁሉብ ከዚህ ምክራቸው የመጣም ልቦቻችን ፈሩ። ወዘረፈት ሚንሃ ልዑዩን አይኖቻችንም አነቡ። ቁልና ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ከአነሃ መውዒዘቱ ሙወዲዕን ፈማዛ ተዕሀዱ ኢለይና፣ ይህ ምክር የመሰናበቻ ምክር ይመስላል። ከአነሃ መውዒዘቱ ሙወዲዕ የሚሰናበት ሰው ምክር ይመስላል። ፈማ ተዕሀዱ ኢለይና እንደው በስተመጨረሻ ምን አደራ መተለን ነገር ምን ምትመክረን ነገር አለ አልናቸው። ቃለ ነቢዩ አሉ ኡሲኩም ቢተቅወላህ አላህን እንድትፈሩ አደራ እላችኋለሁ። ወሰምዒ ወጣዓ መሪያችሁን እንድትሰሙና እንድትታዘዙ አደራ እላችኋለሁ። ወኢን ተአመረ ዐለይኩም ዐብድ ባሪያው እንኳ ቢሆን አዛዣችሁ መሪያችሁ ባሪያው እንኳ ቢሆን ፈኢነሁ መን የዒሽ ሚንኩም ሰሓቦቼ ሆይ ከእናንተ ውስጥ አላህ ረዥም ዕድሜ ሰጥቶት የኖረ ሰው ፈሰየራ እኽቲላፈን ከሲራ እጅግ በጣም ብዙ አለመግባባቶችን ልዩነቶችን ያያል። ፈዐለይኩም ቢሱነቲ ይሄኔ አደራችሁን ይህን ሱና ያዙ። ወሱነት ልኹለፋኢ ራሺዲን አልመህዲይን ቅን የሆኑ አላህ ቀናውን መንገድ የመራቸው የኔ ተተኪ የሆኑ የአቡበክርን፣ የዑመርን፣ የዑትማንን፣ የዓሊይን መንገድ ያዙ። ዐዱ ዐለይሃ ቢነዋጅድ የኔና የቅን ተተኪዎቼን ሱና በጥርሳችሁ ነክሳችሁ ያዙ። ወኢያኩም ወሙሕደሳት ልእሙር አዳዲስ መጤ ነገሮችን አደራችሁን ራቁ፣ ተጠንቀቁ። ፈኢነ ኩለ ሙሕደሰትን ቢድዓ አዳዲስ የተፈጠሩ ነገሮች በሙሉ ቢድዓ ናቸው። ወኩለ ቢድዓትን ደላላ ቢድዓ የተባለ በሙሉ ደግሞ ጥመት ነው። እነሆ በዚህ ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እየመከሩ ነው። አላህም ነቢዩን ሰለላሁ ዐለይሂ ወሰለም ኡመታቸውን እንዲመክሩ አዟቸዋል። ወዒዝሁም ብሏቸዋል። ሱረቱ አኒሳ 63ኛው አያ ላይ ወዒዝሁም ወቁል ለሁም ፊ አንፉሲሂም ቀውለን በሊጋ ምከራቸው፣ ገስጻቸው ተብሏል። እነሆ ምክርና ተግሳጽ ለእያንዳንዳችን ያስፈልገናል። ምግብና ውሃ ከሚያስፈልገን በላይ ይሄን ልንዘነጋ አይገባም። የሰው ልጆች በተገሰጹ ቁጥር አኼራን ይናፍቃሉ። ዝም በተባሉ ቁጥር ሞትን፣ ቀብርን፣ ሒሳብን፣ ስራጥን በረሱ ቁጥር ቀልባቸው ይደርቃል። የአዱንያ ፍቅር ልባቸው ውስጥ ይገባል። እነሆ ረሱሉ ሰሓቦችን ይመክሩ ነበር፣ ሰሓቦችን ይገስጹ ነበር። ነቢያቸውን ሱና በመከተል ሰዎችን ልንገስጻቸው ይገባል። ሰዎችን ልናስፈራራቸው፣ ልናስጠነቅቃቸው ይገባል። እነሆ ረሱል ሰለላሁ ዐለይሂ ወሰለም አላህ ምከር ብሏቸው ይመክራሉ። ሲመክሩም ደግሞ ቀለል ያለ ምክር አይደለም። መውዒዘተን በሊገ ልክ የደረሰን ምክር መከሩን። ጊዜዎችን እየጠበቁ በየጊዜው መውዒዛን ይለግሷቸው ነበር። ካነ የተኸወሉ አስሓበሁ ቢልመውዒዛ መኻፈተ ሰአማ ይመክሯቸዋል። ላኪን በየቀኑ አይመክሯቸውም እንዳይሰለቹ ብለው፣ ጭራሽ ደግሞ እንደፈለጋችሁ ሁኑ በአላህ ካመናችሁ ይበቃል ብለውም አይተዋቸውም ነበር። የተኸወሉሁም የውመን ባዕደ የውም አው የውመን ባዕደ የውመይን አንድ ቀን እየመከሩ አንድ ቀን እያለፉ በሚቀጥለው ቀን ወይም ደግሞ ሁለት ቀን እያለፉ ሶስተኛው ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን ይመክሩ ነበር። እዚህ ላይ በተጠቀሰው ሐዲስም ወዐዘና መውዒዘተን በሊጋ ወጀለት ሚንሃ አልቁሉብ ልቦቻችን እንዲፈሩ አይኖቻችን እንዲያነቡ ያደረገን ምክር መከሩ። ረሒም ከመሆናቸው ጋር እነሆ የቀልብ መድረቅን አደገኝነት ያውቃሉ። የሰው ልጆች ለልባቸው ፈውስ የሚሆነው ቁርአንና ሐዲስ ምክር፣ አኼራን ማስታወስ፣ በአዱንያ ከመታለል ማስጠንቀቅ እንደሆነ ያውቃሉ። ሰሓቦችም ሲመከሩ የሚመከሩ ሰዎች ነበሩ። አላህን ፍሩ ሲባሉ ይፈራሉ፣ ይደነግጣሉ፣ ለአኼራቸው ስንቅ ይሰንቃሉ። አላህ አላጠበቀም አታጥብቅብን አላሉ። የመሰናበቻ ምክር ይመስላል። ከአነሃ መውዒዘቱ ሙወዲዕን ፈማዛ ተዐህዱ ኢለይና እንደው ምን አደራ የሚሉን ነገር አለ የመሰናበቻ ምክር ይመስላል እናሏቸው። የረሱል ሰለላሁ ዐለይሂ ወሰለም ሐያታቸው ማብቂያ ላይ እንደደረሰ ገመቱ ካነጋገራቸው። ለሰዎች ኸይርን የሚወድ ሰው ከሰዎች በሚለይበት ጊዜ ምክር ያስተላልፋል። በተለያዩ ምክንያቶች ከሰው ጋር ሲለያይ እንደዚሁ ጣረሞት ላይ ሆኖ ሰዎችን ይመክራል። ይህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከዚህ በፊት የነበሩ ነቢዮችም ስራ ጭምር ነው። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቆብ ጣረሞት ላይ ሆኖ ልጆቹን ሰብስቦ ከኔ በኋላ ማንን ምንን ታመልካላችሁ ብሎ ሲጠይቃቸው ያንተንም የአባትህንም የኢብራሂምን የኢስሐቅን የያዕቆብን ጌታ አላህን ነው የምናመልከው፣ አንድ አምላክ ብቻ ነው የምናመልከው፣ እኛም ለሱ ሙስሊሞች ነን፣ እጅ እግራችን ምንሰጥ ሰዎች ነን ብለው ነቢያት ህዝቦቻቸውን አጠገባቸው ያሉ ሰዎችን ይመክራሉ። በዚህ መሰረትም ነቢ ሰለላሁ ዐለይሂ ወሰለም ሰሓቦችን አደራ ብለዋል። ምን ትመክረናለህ ሲሏቸው ኡሲኩም ቢተቅወላህ አላህን ፍሩ፣ አላህን ፍሩ ብለዋል። አላህን መፍራት ማለት ያዘዘውን መታዘዝ የከለከለውን መከልከል ማለት፣ ይሄን ማድረግም ነው ከአላህ ሱብሓነሁ ወተዓላ ቅጣት ሊያድነን የሚችለው። እንዲሁ ቀጥለው ምላሉ السمع والطاعة አላህን ፍሩ፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ፣ እንደዚሁ ደግሞ መሪያችሁን ስሙ፣ ያዘዛችሁንም ደግሞ ተግባራዊ አድርጎት ብለዋል ዓለይሂ ሰላቱ ወሰላም። አንድነት የሚገኘው፣ ሙስሊሞች ኃይል የሚያገኙት፣ ሀገራቸው ላይ ሰላም የሚሰፍነው፣ ሰዎች እርስ በርሳቸው ከመበዳደል ወደ ኋላ የሚሉት መሪ ሲኖር፣ ህዝቡ መሪውን ሲያከብርና መሪውን ሲታዘዝን። ለዚህም ረሱላችን ሰለላሁ ዐለይሂ ወሰለም አላህን ከመፍራት ቀጥሎ መሪን መታዘዝን አደራ ብለዋል። መሪ በመልካም እስካዘዘ ድረስ መታዘዝ ግዴታ ነው። የተበደለ ሐቁን የሚያገኘው ግፈኛም እጁን የሚሰበስበው መሪ ሲኖር ነው። በመጥፎ ካዘዘን አንታዘዝም። لا طاعة لمخلوق في معصية الخالق ተብሏል። መኽሉቅን መታዘዝ አይቻልም ኻሊቅ አላህን በሚያስከፋ ነገር ተብሏል። ማዕስያ ካልሆነ ወንጀል እስካልሆነ ድረስ ያዘዘን ሁሉ መታዘዝ ግዴታችን ነው። መሪን ማመፅ በሩ ከተከፈተ ኡማው የጠላት መጫወቻ ይሆናል። ሁሉም ስሜቱን ተከትሎ ይሄዳል። ጀማዓና አንድነት በዲናችን ትልቅ ቦታ ተሰጥቶታል። ጀማዓ የሚኖረው መሪ ሲኖር ነው። ግዛት የሚኖረው ሀገር የሚኖረው መሪ ሲኖር ነው። ህዝብ ሰላም የሚያገኘው መሪ ሲኖር ነው። እነዚህ ነገሮች ይሳኩ ዘንድ ደግሞ ህዝቡ መሪውን ማክበር ከመሪው ጋር አብሮ መኖር ይጠበቅበታል። የዲን እስላም ጠላቶች ኡመተል እስላም መሪውን እንዳያከብር የተለያዩ ነገሮችን ያደርጋሉ። ነፃነት የለም፣ ሑርያ የለም እያሉ ህዝቡ እንዲያምፅ መሪውን እንዳይታዘዝ ያደርጋል። እጅ አስገብተው በኡማው እንደፈለጉ ሊጫወቱ ኡማውን እርስ በርሱን ሊያፋጁ ፈልገው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ፍሩ ካሉ በኋላ መሪያችሁን ስሙ ታዘዟል። ወኢን ተአመረ ዐለይኩም ዐብዱን ሐበሺ በአንዳንድ ሪዋያዎች እንዳሉ እንደው ባሪያ የሆነ ከአፍሪካ የመጣ ጥቁር ባሪያ እንኳ ቢሆን እናንተ ላይ መሪ ለመሆን ከበቃ ስሙት፣ ታዘዙት ይላሉ ዐለይሂ ሰላቱ ወሰላም። መልኩን ዘሩን አትመልከቱ። ይህም የበለጠ ነገሩን ትኩረት ለመስጠት የተጠቀሙት ቃል ነው ዐለይሂ ሰላቱ ወሰላም። ባሪያውን ከእናንተ ላይ ቢሾምና መሪያችሁ ቢሆን ተከተሉት ይላል። ዘሩ ትልቅ ሰው ከሆነ እቀበለዋለሁ፣ በቂ ደሞዝ ከሰጠኝ እሰማዋለሁ፣ እታዘዘዋለሁ፣ ካልሆነ ግን አልታዘውም አይባል። ዙልም ደረጃ ግፍና በደል ደረጃ እስካልደረሰና በወንጀል እስካላዘዘ ድረስ ሰምተህ መታዘዝ ይኖርብሃል። ወንጀል ስራ ካለህ እምቢ በል እንጂ ከስሜትህ ጋር እስከሄደ ድረስ እሺ በለው ታዘዘው። ከስሜትህ ካልሄደና ካላስደሰተህ እምቢ ብለህ አመፀህ ውጣ የሚል ሸሪዓ የለንም። የብዙሃንን ሰላምና የኡማውን አንድነት ከግል ጥቅም የሚያስቀድም ሸሪዓ ነው ያለን። ቀጥሎ ምን አሉ? ፈኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ። ለሰሓቦች ከእናንተ ውስጥ በህይወት የቆየ ሰው የተለያዩ ፍትናዎችን ያያላሉ፣ የተለያዩ አለመግባባቶችን ያያላሉ። ለሰሓቦች ይሄን ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ባለንበት ጊዜ ምን ይሉ ነበር ዐለይሂ ሰላቱ ወሰላም? ያለውን አለመግባባት ያለውን ልዩነት ቢያዩ እንዲህ አይነቱ ችግር ሲከሰት ምን መደረግ እንዳለበትም ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ኸይሩን እንደሚነግሩን ሁሉ ሸሩንም ይነግሩናል፣ ከሸሩ መውጫም ይነግሩናል። ፈዐለይኩም ቢሱነቲ ይሄኔም የኔን ሱና አደራችሁ ነው፣ ሱናዬ ላይ ጽኑ። ከኺላፍ የሚጠብቃችሁ ከኺላፍ መዘዞች የሚያወጣችሁ ሱና ላይ መጽናት ነው። ወሱነቲል ኹለፋኢ ራሽዲን ቀናው መንገድ ላይ ያሉ የኔ ምትኮችንም ሱና አደራችሁናል። እነሆ የረሱልን ሱና መያዝ የሰሓቦችን በተለይም የአራቱ መሪዎችን ሱና መያዝ ከጥመት ሁሉ ይጠብቃል፣ ከኺላፍ ሁሉ ያወጣል። ሌላ ተጨማሪ ነገር ምንም አያስፈልግ፣ አዳዲስ ነገሮችን መጨመር አያስፈልግ። እነሆ የረሱል ሰለላሁ ዐለይሂ ወሰለም ቀን ተተኪ የሚባሉት አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም የረሱል ሱናን ሰዎች እንዲያውቁ የሚያደርጉ ነበር። የረሱልን ሱናዎችን እያብራሩ የሚተገብሩ ሰዎች ነበሩ። እነሆ የእነሱን ሱና ያዙ። መያዝ ብቻና መተግበር ብቻን በቂ አይደለም። ዐዱ ዐለይሃ ቢነዋጅዝ በጥርሳችሁም ነክሳችሁ ያዙታል። ፊትናው ሲበረታ የፊትናው ማዕበል የፊትናው ጎርፍ ይዞ ይሄዳል። ልክ ጎርፍ ላይ ያለ ሰው ራሱን ለማዳን ሊይዘው የሚችል ገመድ ከተሰጠው ያን ነገር በእጁ ብቻ ይዞ አያበቃም፣ ይጠቀለልበታል፣ ጥርሱ ላይ የሚነክሰዋል። እነሆ በፊትና ሰዓት ብቻ የሱና ተከታይ መሆኑ ብቻ አይበቃም። ከፊትና መሸሽ፣ ከፈተና መሸሽ፣ ከኺላፍ መሸሽ፣ ሱናውን ጠንክሮ መያዝ ያስፈልጋል። ወኢያኩም ሙሕደታተል ኡሙር አሉ። ቀጥሎ ሱናውን ማወቃችሁ ሱና ላይ መሆናችሁ በቂ አይደለም። አዳዲስ መጤ ነገሮችን ተጠንቀቁ። ፈኢነ ኩለ ሙሕደሰቲን ቢድዓ፣ አዳዲስ የተፈጠሩ ነገሮች በሙሉ ቢድዓ ናቸው። ወኩለ ቢድዓቲን ደላላ፣ ቢድዓ ደግሞ በሙሉ ጥመት ነው። ከረሱልና ከሰሓቦች መንገድ የወጣ ነገር ሁሉ አዲስ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል፣ ተጠንቀቁት ብለው። ሰዎች ጥሩ ነው ቢሉም ወደ አላህ ያቃርባል፣ ይጠቅማል፣ ኸይር ነው ብለው ቢሉም አላህና መልእክተኛው ያልደነገጉትን ነገር ኸይር ነው ብለህ አትስራ፣ አጅርም አያሰጥህም። ዒባዳ ትክክለኛ ይሆን ዘንድ ተቀባይነት ያገኘ ዘንድ ሁለት መስፈርቶች መሟላት አለባቸው። ለአላህ ተብሎ የተሰራ መሆን አለበት። ረሱል በሰሩት መልኩ መሰራት አለበት። አንደኛው ሸርጥ ኢኽላስ እንዲኖረን ያደርገናል። ሁለተኛው ሸርጥ ደግሞ ሱናን ተከትለን እንድንተገበረው ያደርገናል። ለአላህ ተብሎም ቢሰራ ረሱል ካልሰሩት ተቀባይነት አያገኝም። ረሱል በሰሩት መልኩም ቢሰራ ለአላህ ተብሎ ካልተሰራ እንደዚሁ ተቀባይነትን አያገኝም። وكل بدعة ضلالة፣ ቢድዓ በሙሉ ጥመት ነው። እነሆ ቢድዓ ጥሩ የሚባል አለ፣ ቢድዓ ሐሰና የሚባል አለ ለሚሉ ሰዎች ሊሰጥ የሚገባ መልስ ነው። كل بدعة ضلالة፣ ቢድዓ በሙሉ ጥመት ነው። ታዲያ من سن في الإسلام سنة حسنة ለምን ተባለ የተባለ እንደሆነ من سن سنة حسنة የተባለው በእስላም የሚታወቅ ሰዎች ዘንግተውት የነበረን ነገር እንዲተገብሩት ያደረገ ሰው ማለት ነው የተፈለገው። ሐዲሱን የተናገሩበት ምክንያት ከአሁን ቀደም ደርስ ላይ አልፏል። የተቸገሩ ሰዎች መጥተው ነበርና ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሰደቃ መስጠት እንዳለባቸው ሰሐቦችን ገፋፉ። ሰሐቦች እያመጡ እያመጡ ሰጡ። መጨረሻ ላይ አንድ ግለሰብ እጁ መሸከም ማይችለውን ወርቅ አምጥቶ ሲሰጥ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ሰዎች ሰደቃ እንዲሰጡ እንዲነሳሱ አደረጋቸው። ይሄኔ በእስላም የመልካምን ነገር በር የከፈተ ሰው ለሱ አጅሩ አለው፣ እሱን ተከትሎ የሰሩ ሰዎችንም አጅር አላህ ይሰጠዋል፣ ከነሱ አጅር ምንም ሳይቀንሳል እንጂ በዲን አዲስ ነገር የፈጠረ ማለት አይደለም። ሰደቃ ድሮም ነበር፣ ነብዩ ስጡ ብሎም እየተናገሩ ነው። እሱ ግን ሰዎች በደንብ እንዲሰጡ ፈርቀዳጅ ሆነ። እሱን ተከትለው ሰዎች ብዙ ሰደቃ ሰጡ። ቢድዓ በሙሉ የተወገዘ ነው፣ መጥፎ ነው። وعن حذيفة ሑዘይፋ ረዲየላሁ ዐንሁ ምን ይላሉ? قال كل عبادة ማንኛውም ዒባዳ لا يتعبدها أصحاب محمد صلى الله عليه وسلم የነቢዩ ባልደረቦች ያልሰሩት ዒባዳ فلا تعبدوها እናንተ ዒባዳ ነው ብላችሁ አትስሩት አሉ። فإن الأول ቀደምት አማኞች لم يدع للآخر مقالا ከኋላ ለሚመጡ ሰዎች ምንም የተዉት ዒባዳ የለም። አዳዲስ ነገርን ፈጥራችሁ ስሩ፣ እዚህ ላይ ለጥፉት፣ እዚህ ላይ አሟሉት ብለው ትተውት የሄዱ ነገር የለም። ሁሉንም ሞልተው ነው የሄዱት። ሸሪዓችን ሙሉ ነው አላህ ብሎናል። ሰሓቦችም ረሱል ሰለላሁ ዐለይሂ ወሰለም የሰሩትን እንጂ አዲስን ነገር አልሰሩም። በመሆኑም ሰሓቦች ያልሰሩትን ዒባዳ እናንተ አትስሩ ብለው ሑዘይፋ ረዲየላሁ ዐንሁ ወአርዳ በዘመናቸው የነበሩ ሰሓቦችም እንደዚሁ ታቢዒዎችም መክራሉ። ፈተቁላህ ያ መዕሸረል ቁራ እናንተ ዑለሞች ሆይ አላህን ፍሩ ይሏቸዋል። እናንተ ዑለሞች ሆይ፣ እናንተ አዋቂዎች ሆይ አላህን ፍሩ። ወኹዙ ጠሪቀ መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎችን መንገድ ተከተሉ፣ አዲስን ነገር አትፍጠሩ። ረዋሁ አቡ ዳውድ ኢማም አቡ ዳውድ ዘግበውታል። ወደ አላህ የምናደርገው ጉዞ ይሳካ ዘንድ የረሱልን ሱና መከተል ይኖርብናል። የረሱልን ሱና ደግሞ ከማንም በላይ የሚያውቁት ሰሓቦች ናቸው። ከረሱል ቀጥታ የሰሙ ያደመጡ፣ የተማሩ የሚናገሩትንም ተግባራዊ ሲያደርጉ ረሱልን ያዩ ከነሱ ዕልም ልንወስድ ይገባናል። የዒባዳን አተገባበር ከነሱ ልንወስድ ይገባናል። ቁርአንና ሐዲስንም እነሱ በተረዱት መልኩ ልንረዳ ይገባናል። ከኛ የበለጠ ረሱሉን ይወዳሉ። አላህም ስብሓነሁ ወተዓላ መስክሮላቸዋል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። የጥንት ሙሃጅሮችና አንሳሮች እነሱንም በአማረ መልኩ የተከተሏቸዋል። والذين اتبعوهم بإحسان والذين اتبعوهم አላለም፣ እንደዚህ ዝም ብለው የተከተሏቸው አላለም። ሰሓቦችን በአማረ መልኩ የተከተሉ አማኞች ድንበር ሳያልፉ ሳያግራሩ በጣምም ሳያጠብቁ እነሱ በሄዱበት መንገድ የሄዱ ረዲየላሁ ዐንሁም ወረዱ ዐን አላህ ስብሓነሁ ወተዓላ ስራቸውን ወዶ ይቀበላል። እነሱም አኼራ ላይ የሚሰጣቸውን ሽልማት ጀነትን ይወዳሉ፣ ህጉንም አዱንያ ወደው ይቀበላሉ። ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃሩ ኻሊዲነ ፊሃ አበዳ ለዘላለም የሚኖሩባትን ከበስተስሮቹ የተለያዩ የወንዝ አይነቶች የሚፈሱባትን ጀነት ያስገባቸዋል። ዛሊከ አልፈውዙል ዐዚም ትልቁ ዕድል ማለትም ይህ ነው። አላህ ሱብሓነሁ አላህ ሰሓቦችን አመስግኗል። እንደዚሁ ከነሱ በኋላ የመጡና ያማረ መከተልን የተከተሏቸው ሰዎችንም አወድሷል። ጀነት እንደሚጠብቃቸው ተናግሯል። ሙስሊም ነኝ ብቻ የነቢዩ መንገድ ተከታይ ነኝ ማለቱ ብቻ አይበቃም። ሰሓቦችን መከተል ያስፈልጋል። ሰሓቦችን ስንከተልም በአማረ መልኩ ድንበር ሳናልፍ ሳናግራራ፣ ያልሰሩትን ሰርተዋል ሳንል። እነሆ ሰሓቦች አንድ ነገር ላይ ተስማምተው ካደረጉት ሑጃ ነው፣ ማስረጃ ነው። አንድ ነገር ተስማምተው ከተዉት ለማድረግ እየቻሉ እንዲደረግ የሚያደርጉ ምክንያቶች ያሉ አንድ ነገር ከተዉት የተከለከለ መሆኑን እንረዳለን። ለምሳሌ መውሊድ የነቢዩ ውዴታ ምልክት ነው ከተባለ ሰሓቦች ለምን አልሰሩትም? ምን ከለከላቸው?
ነቢዩን መውደድ ግዴታ እንደሆነ ያውቁ ነበር። የነቢዩ ውዴታ መገለጫ አንዱ በዓመት አንድ የረቢዑል አወልን ወሩን ቀኑን ጠብቆ ተሰብስቦ ነቢዩ ላይ ሶላት ነቢ ማውረድ ነው። አሊያ ደግሞ ሌሎች አሁን የሚደረጉ አዳዲስ ነገሮችን ማድረግ የነቢዩ ውዴታ ምልክት ቢሆን ሰሐቦች ለምን አላደረጉት? አንድ እንኳን ሰሐቦች አድርገውታል የሚል ሪዋያ የለም። አቡ ጀህል አክብሯል ብሎ ያከብራሉ። ነቢዩ ሲወለዱ ባሪያ ነፃ አውጥቷል። የምንከተለው የረሱልን ሱና ነው ወላ አቡ ጀህልን የካፊሮችን? አቡበክር ስዲቅ ለምን አላደረጉም? ዑመር ለምን አላደረጉም? ማንኛውም ድርጊት በሰሐቦች ዘመን እንዲደረግ የሚያደርገው ሰበብ ተገኝቶ ሳለ ሳያደርጉት ከቀሩ ዲናችን ላይ ቦታ እንዳሌለው ሊታወቅ ይገባል። ቀጥለው ሑዘይፋ ምን አሉ? ፈተቁላህ ያ ማዕሸረል ቁራ፣ እናንተ አንባቢያን፣ እናንተ ቁርአን ቀሪዎች፣ እናንተ ዑለሞች ሆይ አላህን ፍሩ። ቁራ ከተባለ በደጋግ ቀደምቶች አነጋገር ቁራ ከተባለ ዓሊም ማለት ነው። ምክንያቱም ምን ይላሉ ከታቢዒዎች መሃል አንዱ የሆኑት አቡ አብዱራህማን አሱለሚ ቁርአን ያስቀሩኝ የነበሩ ሰዎች ነግረውኛል አለ። ዑስማን፣ እንደዚሁ ደግሞ አብዱላህ ብን መስዑድ፣ ሌሎችም ቁርአን ያስቀሩኝ ሰዎች ነግረውኛል። ምን ብለው? أنهم ما كانوا يتجاوزون 10 آيات حتى يتعلموا معانيهن ويعملوا بهن። 10 የቁርአን አያዎች እንደወረዱ እነዚህ 10 የቁርአን አያዎች አቀራራቸውን ተፍሲር ተምረን ተፍሲራቸውን ተምረን ተግባራዊ እስካላደረግናቸው ድረስ ሌላ የቁርአን አያ አያስተምሩንም ነበረ ይላሉ። ከዘን ቁርአን በወረደ ቁጥር አቀራሩን ይማራሉ፣ ማዕናውን ይረዳሉ፣ ተግባራዊ ያደርጉታል። ከዛ ሌላ 10 አያ ይሰጣቸዋል። በዚህም በሰሐቦች ዘመን በታቢዒዎች ዘመን ቁርአን የቀሩ በሙሉ ዓሊሞች ነበሩ። ዛሬ ግን ቁርአን የቀራ በሙሉ ዓሊም አይባልም። ቁርአን ቀርቶ ብዙ ጃሂል አለ። ጥቂቶች ናቸው ቁርአንን አቀራሩንም የሚችሉ የቁርአንን ሕግ አውቀውም ተግባራዊ የሚያደርጉ ጥቂቶች ናቸው። ስለዚህ ያ ማዕሸረል ቁራ ካሉ በደጋ ቀደምቶች አነጋገር እናንተ ዑለሞች ወይ ማለት ነው አላህን ፍሩ፣ ከመንገዱ አትውጡ፣ ቀና መንገድ ላይ ሁኑ ይላል። ስለዚህ ቁርአንን መቅራት ብቻ በቂ አይደለም፣ ትርጉሙን ማወቅ ያስፈልጋል፣ ህጉን መረዳት ያስፈልጋል። እንደዚሁ ደግሞ ቁርአን የቀሩ ሰዎች ከማንም በላይ አላህን ሊፈሩ ይገባቸዋል። ዒልም ያላቸው ሰዎች ከማንም በላይ አላህን ሊፈሩ ይገባቸዋል። የእነሱ መሳሳት ለማህበረሰቡ ስህተት በር ይከፍታል። እነሱ ጥሩ ሲሰሩ ሰዎች እንደሚከተሏቸው ሁሉ መጥፎም ሲሰሩ ይከተሏቸዋል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። የባቡን ቀጣይ ክፍል ሳምንት እንዳስሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።